ወደ ወንዳ ወንድነት ተሸጋገር። አንድ ወንድ ራሱን ቻለ አሊያም ደግሞ አእምሮ ይበልጥ እያደገ ሄደ ልንል የምንችለው ችግሮችን በራሱ መጋፈጥ ሲጀምርና ለችግሮቹ አሊያም ደግሞ ላለበት ሁኔታ ሌሎችን ተጠያቂ ማድረግን ሲያቆም ብቻ ነው። ሁሌም ለራሳቸው ችግር ሌሎችን ተጠያቂ የሚያደርጉ ሰዎች ተጠቂ ነን ብለው ያስባሉ። እኔ ከዚህ አይነት ቤተሰብ ውስጥ ስለመጣሁ አልተሳካልኝም፣ ያለፍኩበት የህይወት መንገድ በዚህ መልኩ ስለሆነ ይህንን ነገር ማሳካት አልቻልኩም፣ የመሳሰሉትን አይነት ራሳቸውን ተጠቂ የማድረግ ምልክቶችን ማሳየት ይጀምራሉ። ታዋቂው የአሜሪካ መኪና አምራች ኩባንያ ፈጣሪ የሆነው ሄነሪ ፎርድ በአንድ ወቅት ደካማ ሰዎች ከራሳቸው ችግር በላይ ሌሎችን ለችግራቸው በምክንያትነት ያቀርባሉ። ተቋሜ እንደዚህ አደረገኝ፣ ቤተሰቦቼ እንደዚህ አደረጉ፣ የአየር ሁኔታው እንደዚህ ስለሆነ ይህንን ማድረግ አልቻልኩም እያሉ ሰበቦችን ወይንም ደግሞ ምክንያቶችን በመደርደር ከራሳቸው ለመሸሽ ይሞክራሉ ብሏል። በመሆኑም እንደዚህ አይነት አስተሳሰብ ያላቸው ሰዎች በራሳቸው ላይ ያላቸው እምነትና መተማመን እጅግ በጣም የወረደ ነው። አንተም ታዲያ ሌሎችን ለችግሮችህ ተጠያቂ ባደረግክ ቁጥር ይበልጥ ራስህን ደካማና ለችግሮች ተጋላጭ እያደረግክ እንደምትሄድ እወቅ። በልጅነት ዓለምና በአዋቂነት ዓለም መካከል አንድ ትልቅ የተቀመጠ ጉድጓድ አለ። ያ ደግሞ ምክንያት ይባላል። እነዛን ምክንያቶች ሁሌም እየደረደርክ የምትቆይ ከሆነ ሁሌም ቢሆን በልጅነት ዓለም ውስጥ ትቆያለህ። ምክንያቶቹን አስወግደህ ምክንያቶቹን በራስህ ጥረት ማለፍ የምትችል ከሆነ ግን ወደ አዋቂነት የማደግ ዕድልህም የበለጠ እየሰፋ ይመጣል ማለት ነው። አንዳንዶች ደግሞ በልጅነትና በአዋቂነት መካከል ያለውን ምክንያት የተባለውን ገደል ወይንም ደግሞ ጉድጓድ በአንድና ሁለት እርምጃ ብቻ በቀላሉ ማለፍ የሚችሉ ይመስላቸዋል። በአንድና ሁለት እርምጃ ብቻ በፍጹም ያንን ገደልና ጉድጓድ ማለፍ አትችልም። 80% የሚሆን የዓለማችን ዕድሜው አዋቂ ተብሎ የሚታሰብ ሰው በብዛት ወደ ኋላ እንዲቀር የሚያደርገውም ይሄንን ነገ ማድረግ እችላለሁ የሚል እሳቤ ነው። ይሄንን እወቅ። ዛሬ የሚለውን ነገር ከአእምሮህ ባጠፋህ ቁጥር ስኬታማ የመሆን ዕድልህም በጣም እየጠበበ ይሄዳል። ክብደት ለመቀነስ ነገን ማሰብ፣ ሱስን ለማቆም ነገን ማሰብ፣ እንዲሁም መስራት የምትፈልገውን ቢዝነስ ለመስራት ነገን ማሰብ በፍጹም ትክክል አይደለም። ሁሉን ነገር ዛሬ ላይ መጀመር የማትችል ከሆነ ነገ መቼም ሊመጣልህ አይችልም። ስለዚህም ምክንያትና ነገ የሚለውን ነገር ከህይወትህ ባወጣህ ቁጥር ይበልጥ ስኬታማ እየሆንክ እንደምትሄድ እወቅ። በተለይ ደግሞ ለእያንዳንዱ እየተፈጠረብህ ላለው ችግር ኃላፊነትን መውሰድ ያለብህ አንተ ራስህ እንደሆንክ መገንዘብ ይኖርብሃል። መንግስት፣ ሀገር፣ ህዝብ፣ ጓደኛ፣ ዘመድ ማንም ቢሆን ላንተ ስኬታማ ለመሆን በፍጹም ምክንያት ሊሆን አይችልም። ላንተ ስኬታማ ለመሆን ምክንያቱ ራስህ መሆንህን አውቀህ ኃላፊነት መውሰድ መጀመር አለብህ። ለእያንዳንዱ ውድቀትህ በርካታ ምክንያቶችን ልታቀርብ ትችላለህ። በምንም አይነት ግን ምክንያቶችህ ለውድቀቶችህ መንስኤ ሊሆኑ አይችሉም። ለምሳሌ ዓለማችን ላይ ትላልቅ የቢዝነስ ሰዎችን አሊያም ደግሞ የሀገር መሪዎችን ስንመለከት አብዛኞቹ ምክንያት እየደረደሩ ራሳቸውን ወደኋላ ሲጎትቱ አንመለከትም። ለእያንዳንዱ ችግር አሊያም ደግሞ ለሚያጋጥማቸው ለእያንዳንዱ እንቅፋት መፍትሄ በመፈለግ እንጂ ምክንያት በመደርደር አይጓዙ።
የተመኘኸውን ለማግኘት ማስተካከል ያሉብህን ነገሮች ዋጋ ከፍለህም ቢሆን ማስተካከል አለብህ። መልክህን መቀየር ባትችልም ሰውነትህን በስፖርት የዳበረ እንዲሆን ማድረግ ትችላለህ። ያለባበስ style ህ እንዲሁም ንጽህናህን ማሳደግም ካንተ ይጠበቃል። በመሆኑም ህልሙን ያሳካና የተመኘውን ነገር በጥረትና በስራ ያገኘን ሰው ማንም ነው የሚፈልገው። ስለዚህም ሴቶች ጥቅመኛ ስለሆኑ አይደለም ገንዘብ ያለውና ህልሙን ያሳካ ሀብታም ወንድ የሚፈልጉት። ማንም ሰው ቢሆን የተሻለ ነገር ይፈልጋል። ስለዚህ አንተም ማስቀደም ያለብህን ነገር አስቀድም። ግልጽ የሆነ ህልም፣ ግብና ዓላማም ይኑርህ።
ሚስጥር የምታፈቅርህ ከሆነ እነዚህን ምልክቶች ታሳይሃለች። ቁጥር 1፣ ትነካካሃለች። ለምሳሌ አጠገብህ በመሆን እጆችህን እንዲሁም ትከሻህን በተደጋጋሚ ትነካካሃለች። በተለይ እጆችህን ለመንካት የሆነ አይነት ሰበብን አታጣም። በተለይ እጅህን ለመንካት የሆነ አይነት ሰበብን አታጣም። ማወቅ ያለብህ ነገር ሴት ልጅ የማትወደውን ወንድ በፍጹም ልትነካው አትችልም። በመሆኑም እሷ ላንተ ስሜት ካላት አንተን ለመንካት በአቅራቢያህ ትሆናለች። እንዲሁም ደግሞ አንተን ለመቃወም ሰበብ ካገኘች ወደ አንተ ትጠጋለች። ስለዚህ በተደጋጋሚ በነካችህ ቁጥር ላንተ የተለየ ፍላጎት ሊኖራት ይችላልና ጠርጥር። ሌላው ደግሞ ከሌሎች ሴቶች ጋር መዋልህን አትወድም። ምክንያቱም አብዛኞቹ ሴቶች ውድድርን አይፈልጉም። በመሆኑም አንተን የምትወድ ሴት አንተ ከሌሎች ጋር ጨዋታ ስታበዛ በጣም ይደብራታል። እንዲሁም መከፋቷን በግልጽ ልትነግርህም ትችላለች። በተቃራኒው ደግሞ ዝም ልትልህም ትችላለች። ስለዚህ ወንድሜ እዚህ ላይ በደንብ ጥንቃቄ ማድረግ አለብህ።
ቁጥር 2፣ ፍላጎትህን አሳያት። ከሁሉም በፊት እይታህን ሳቢ ማድረግ መቻል አለብህ። የመጀመሪያው እይታ ማለት ሁለት ሰዎች ለመጀመሪያ ጊዜ ሲገናኙ የሚከሰት እይታ ማለት ነው። ሴቶች በመጀመሪያው እይታ ለወንዶች የራሳቸውን ግምት ይሰጣሉ። አለባበስህን፣ አቋምህን፣ መልክህን እንዲሁም ስብዕናህን በመጀመሪያው ቀን ሊዳኟቸው የሚችሉ ጉዳዮች ናቸው። በመሆኑም የመጀመሪያው እይታህ ጥሩና መልካም ከሆነ ነገሮችን በቀላሉ ለመፈጸም ያስችልሃል ማለት ነው። በመጀመሪያ ቀን አሪፍ ሆነህ ካልታየህ በቀር በእሷ ዘንድ ተመራጭ መሆንን አትችልም። ስለዚህም ጥንቃቄ አድርግ። ከፍተኛ በራስ መተማመን ያላት ሴት ከሆነች ደግሞ የአይን እይታዋ በጣም አስቸጋሪ ሊሆን ይችላል። ማለትም ብዙ ነገሮችህን ትመዝናለች። እንዲሁም የመጀመሪያዎቹ ንግግሮችህም ወሳኝና አስፈላጊዎች እንደሆኑ እወቅ። በግንኙነታችሁ ወቅት ያንተን ስብዕና የሚገልጹ የተመረጡ ንግግሮችን መናገር መቻል እንዳለብህም አትርሳ። ቁጥር 3፣ ታመሰግንሃለች። አንዲት ሴት ሁልጊዜ ላንተ ትኩረት ከሰጠችና ለምታደርጋቸው ትናንሽ ነገሮች አመሰግንሃለሁ ካለች በምስጢር እንደምትወድህ ማወቅ አለብህ። በነገራችን ላይ እቺ ሴት አንተን ከመመልከት እንዲሁም ከምታደርጋቸው ነገሮች በመነሳት ለአንተ ትኩረት ስለምትሰጥህና አንተን በጣም ስለምትወድህ ነው የምታመሰግንህ። በመሆኑም አንተ ለምታደርጋቸው ለእያንዳንዱ ነገሮች፣ ለአረማመድህ፣ ለአለባበስህ፣ ለአነጋገርህ፣ በአጠቃላይ ስለ እያንዳንዱ ነገር ታውቃለች። ስለዚህም ለእሷ የሆነ ትንሽ ነገር እንኳን ብታደርግላትም ሁልጊዜ ታመሰግንሃለች ማለት ነው። ቁጥር 4፣ ፍንጮችን ትሰጥሃለች። ሴት ልጅ ከወደደችህ በቀላሉ ልትረዳቸው የምትችላቸውን ፍንጮች ልትሰጥህ ትችላለች። ለምሳሌ የወንድ ጓደኛ የለኝም፣ ከማንም ጋር የፍቅር ግንኙነት አልጀመርኩም፣ አሊያም ደግሞ single ነኝ ልትልህም ትችላለች። ይህንን ከተናገረች አንተም እሷ የምትላቸውን ነገሮች ተረድተህ እንደምትጠይቃት ተስፋ እያደረገች ነው ማለት ነው። ሌላው ደግሞ አንተም በደንብ ለማወቅ የግል ጥያቄዎችን ትጠይቃለች። ብዙ ጊዜ በአንተ ጉዳይ ላይ ጊዜዋን የምታጠፋ ከሆነ ይህም እንደምትወድህ ትክክለኛ ምልክት ነው። ምክንያቱም ማንኛውም ሴት አንተ የምትወደው ቀለም ምን እንደሆነ ወይንም የምትወደው ምግብ ምን አይነት እንደሆነ ለማወቅ በፍጹም ጊዜዋን ልታጠፋ አትችልም። እቺ ሴት ከልቧ ባንተ ካልተሳበች በቀር። ቁጥር 5፣ ፈገግታህን አሳያት። እሷ ላይ ትክክለኛ ፍላጎት ካለህ ቅረባት፣ እንዲሁም ተገቢ የሆነ የአይን ግንኙነትም ይኑርህ። ማለትም እስኪጨንቃት ድረስ ፍጥጥ አትበልባት። ረጋ ብለህ አውራ፣ እንዲሁም በምንም መልኩ አትጨናነቅ። የልብስ ምርጫዎችህ ቆንጆ ይሁኑ፣ ምክንያቱም ቀለሞች በሴቶች ላይ ትልቅ ተጽዕኖ የማምጣት ኃይል አላቸው። በመሆኑም የቀለም ምርጫ አስፈላጊ ነጥብ ይሆናል ማለት ነው። ሴት ልጅ በብዙ ነገር ትገመግምሃለች። የቀለማት ትርጉም እንደ መልካችን ስለሚለያይ ተጠንቅቀህ መምረጥ ይኖርብሃል። ወንዶች ሰማያዊ ቀለም ልብስ በመልበሳቸው የተረጋጉና ታማኝ እንደሆኑ በሴቶች በኩል ይታመናል። ሴቶችም ቀይ ቀለም ያለው ልብስ ሲለብሱ በወንዶች ዘንድ የመወደድ ስሜትን እንደሚያሳድሩም እወቅ። ቁጥር 6፣ የተለየ ስሜት ታሳይሃለች። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።